ሰላም እንደምን አላችሁ? በድጋሚ ካለፈው ካቆምንበት ቀጥለን ስለ Cartesian coordinate system ወይም XY coordinate system እናያለን ማለት ነው። ባለፈው በተነጋገርነው መሰረት እያንዳንዱ quadrant የ x እና የ y value የተለያየ እንደሆነ አይተናል። እዚህ ላይ የተሰጠው ምሳሌ x እና y coordinate ኡ በእያንዳንዱ quadrant ምን አይነት sign እንዳለው ነው የሚጠይቀው ጥያቄው ማለት ነው። ይህን ጥያቄ በራሳችሁ እንድትሰሩት የባለፈውን ቪዲዮ አይታችሁ በራሳችሁ እንድትሰሩት እጋብዛችኋለሁ። ሁለተኛው ጥያቄ point ኦችን መሳል ነው። Point ኦችን መሳል ነው። እዚህ ጋር እንደምታዩቸው የተለያዩ point ኦች ተሰጥተዋል። ይሄ ለ class ውስጥ የምትሰሩት ስለሆነ ከእነሱ ውጪ ያሉ ሌሎች point ኦችን እንዴት መሳል እንዳለባችሁ እናያለን። እነሱን ይዛችሁ መሳል ትችላላችሁ ማለት ነው። ለምሳሌ ያህል እዚህ ጋር አንዳንድ point ኦችን እጽፋለሁ፣ እነሱን እንስላቸዋለን አንድ ላይ። 4፣ -4፣ 0፣ 5፣ 3፣ -3። እነኝን ከሳልናቸው ሌሎቹን መሳል አያቅትም፣ ያው ተመሳሳይ ስለሆነ። 4 -4 x axis 4 value እዚህ ነው ያለው። እንደሚታየው እዚህ ግራፉ ላይ ትንሽ ላሳድገው። ይህ የመጀመሪያ ጥያቄያችን 4 -4 ነው። ስለዚህ 4 x axis አለን። ሁለተኛው value የ y axis ስለሆነ -4 በዚህ በኩል ነው ያለው። ስለዚህ የመጀመሪያው point ኣችን እዚህ ጋር ነው የሚሆነው ማለት ነው። የመጀመሪያው point ኣችን እዚህ ጋር ነው የሚሆነው ማለት ነው። ሁለተኛው 0 5 ነው። x value 0 ነው። x value ይሄ ነው። ስለዚህ 0 እዚህ ጋር ነው። y value ደግሞ 5 ነው። ስለዚህ 5 ያለው ይሄ 2 ነው። ይሄ 4 ነው። ሁለቱ መካከል ነው የሚሆነው ማለት ነው። x value 0 ስለሆነ እዚህ ነው። y value 5 ስለሆነ እዚህ ነው። Point ኡ እዚህ ነው የሚገኘው ማለት ነው። ሶስተኛው 3 -3 ነው። x value 3 ነው። y value ደግሞ -3 ነው። ስለዚህ -3 እዚህ ጋር ነው። 3 value ደግሞ እዚህ ጋር ነው ማለት ነው። ይሄን ግራፍ ስታዩት እዚህ ጋር ባለፈው የተነጋገርነው መሰረት coordinate system unit ኡ ተመሳሳይ ነው ብለናል። ሁለት፣ አሁን እዚህ ጋር እዚህ 2 unit ነው። ከዚህ እዚህም 2 ነው። 4 ሲቀነስ 2 2 ነው። እዚህ ጋር የተጻፉ ቁጥሮች ትክክል አይደሉም። እዚህ ጋር ተመሳሳይ ርቀት ስላለው ይሄ 2 ነው። ርቀቱ ተመሳሳይ ነው። ስንቀንሰው ግን 4 ነው የሚሆነው። ስለዚህ ይሄ coordinate system XY Cartesian coordinate system ን አያመላክትም። ስለዚህ ይሄ መስተካከል አለበት። እዚህ ጋር 4 ነው መሆን ያለበት፣ እዚህ ጋር 6 ነው መሆን ያለበት ማለት ነው። እና ይሄን coordinate system ተጠቅማችሁ እዚህ ጋር የተሰጡትን አራት አምስት point ኦች ለመሳል ትሞክራላችሁ ማለት ነው። A system in which the location of a point is given by coordinates that represent its distance from the perpendicular lines. አንድ የሆነ system የሆነ የ point ን ቦታ ወይም የአንድ ቦታን በ coordinate የሚያመላክት ከ axis ኦቹ perpendicular በመሄድ፣ እዚህ ጋም perpendicular፣ እዚህ ጋም perpendicular በመሄድ የሆነን point የሚያመላክት ከነኚህ ሁለት መስመሮች ማለት ነው። That intersect at a point፣ እነኚህ line ኦች እዚህ point ላይ intersect ያደርጋሉ። የእነሱም angle 90 ዲግሪ ነው እና ይሄ system እዚህ መገናኛው ላይ ያለው point origin ይባላል ማለት ነው። System in which the location of a point is given by coordinates that represent its distance from a perpendicular lines that intersect at a point called origin. ይሄ የ Cartesian coordinate system definition መሆን አለበት። እዚህ የ system የሚለው Cartesian coordinate system ነው። ስለዚህ የዚህ definition እዚህ origin ላይ የሚገናኙ ሁለት መስመሮች በ90 ዲግሪ የሚገናኙበት እና ያንን ቦታ location perpendicular መሆኑ፣ ለመስመሮቹ perpendicular መሆኑ መስመሮች ማወቅ የሚቻልበት system Cartesian coordinate system ተብሎ ይጠራል። ወይም XY coordinate system ተብሎ ይጠራል በተለምዶ። A Cartesian coordinate system in a plane has two perpendicular lines. ሁለት perpendicular lines አሉ፣ x እና y ተብለው በተለምዶ ይጠራሉ። In mathematics, the Cartesian coordinate system or rectangular coordinate system፣ በሂሳብ ውስጥ የ Cartesian coordinate system ወይም የ rectangular coordinate system በመባልም ይታወቃል ማለት ነው። Is used to determine each point uniquely. እያንዳንዱን point uniquely ወይም ደግሞ አንዱ point ከሌላው point ን በተለየ መልኩ ለማመልከት ይረዳል ማለት ነው። ሁለት ሰዎች የተለያየ ቦታ ቢቆሙ፣ ለምሳሌ አንድ የሆነ ቤት ውስጥ ሁለት ሰዎች ያሉበትን ቦታ ለማመላከት Cartesian coordinate system መጠቀም እንችላለን። ቤቱን በዚህኛው በ quadrant አንድ ውስጥ እናደርገውና ይሄ x ነው፣ ይሄ y ነው። ስለዚህ ከዚህ በሜትር እየለካን ቤቱ ለምሳሌ 4 ሜትር ሊሆን ይችላል፣ እዚህ ደግሞ 3 ሜትር ሊሆን ይችላል ወይ 4 ሜትር። ስለዚህ አንድ ሰው እዚህ ጋር ቢሆን ከዚህ ግድግዳ 1 ሜትር ርቆ፣ ከዚህኛው ግድግዳ 1 ሜትር ርቆ፣ ከዚህኛው ግድግዳ ደግሞ 2 ሜትር ርቆ ነው ያለው ማለት ነው። ስለዚህ x value አንድ እንላለን። X value የሚያመለክተው ከዚህኛው ግድግዳ የራቀበትን ነው። Y value ደግሞ የሚያመለክተው ከዚህኛው ግድግዳ የራቀበት ነው። ስለዚህ እዚህ ጋር አንድ ሁለተኛው ላይ ነው ያለው ማለት ነው። ስለዚህ ይሄኛው ሰውዬ ያለው አንድ ሁለት ላይ ነው ማለት ነው። ይሄኛው ሰውዬ ደግሞ ያለው ከዚህ ግድግዳ የራቀው አንድ ሁለት 2 ሜትር ነው። 2 ሜትር። ከዚህኛው ግድግዳ ደግሞ የራቀው ወደ 1.5 አካባቢ መሀል ላይ ስለሆነ 1.5 ሜትር አካባቢ ነው። ስለዚህ ሁለቱ ሰዎች የቆሙበት ቦታ ለያይቶ uniquely ማለት የተለያየ ስለሆነ ያንን ለመወሰን፣ ለማወቅ እና ለማመልከት ይረዳል ማለት ነው። Each point uniquely in a plane through two numbers፣ በሁለት ቁጥሮች አማካኝነት ለማመልከት ይረዳል ማለት ነው። Usually called the x coordinate and the y coordinate of the point። ብዙ ጊዜ ይሄኛው x coordinate of the point፣ ይሄኛው ደግሞ y coordinate of the point ተብለው ይጠራሉ ማለት ነው። To define the coordinates, two perpendicular directed lines, the x-axis or abscissa and the y-axis or ordinate, are specified. እነኚህን point ኦች ለማመላከት ሁለት perpendicular የሆኑ መስመሮች x እና y ማለት ነው በ90 ዲግሪ ነው የሚገናኙት። Define ማድረግ ያስፈልጋል። x axis ኡ abscissa ተብሎም ይጠራል። y axis ደግሞ ordinate ተብሎ ይታወቃል ማለት ነው። As well as unit length specify ማድረግ አለብን። 1 ሜትር ወይ ደግሞ 1 ሴንቲሜትር ወይ 1 ሚሊሜትር በሁለቱም direction እንከፋፍለዋለን ማለት ነው። እና unit length ያስፈልጋል። Unit የተባለው ልኬቱ በማንኛውም መለኪያ ሊሆን ይችላል። Unit length ነው ወይ 1 ሴንቲሜትር ወይ 1 ሜትር ሊሆን ይችላል ወይ በሌላ 1 feet ሊሆን ይችላል። ግን ሁሉም ስንከፋፍለው በዚህ በመረጥነው unit መከፋፈል ይኖርብናል። Which is marked off on the two axes፣ በሁለቱም አክሰሶች ላይ ምልክት ይደረጋል ማለት ነው። በእነኚህ unit ኦች በመከፋፈል ምንም unit less ም ሊሆን ይችላል። ምንም unit የሌለው ግን የሆነ መስመር ግን ርቀቱ በሁሉም አቅጣጫ ተመሳሳይ የሆነ መሆን አለበት ማለት ነው።
Figure 1.4 shows the location of a point A. እዚህ ጋ ይሄኛው figure የ point A location ያሳያል። 1 1። ስለዚህ እዚህ አንድ unit በመራቅ እዚህኛው መስመር አንድ unit ርቆ ወደዚህ፣ እዚህኛው መስመር ደግሞ አንድ unit ርቆ ወደዚህ አለ ማለት ነው። ይሄኛው point in XY plane. You may note that the position of the order pair B minus 1 2 is different from that of C minus 2 minus 1. አሁን እንደምንመለከተው የ -1 2 position -1 2 ላይ ያለው point እና 2 1 ላይ ያለው point ያሉበት ቦታ የተለያየ ነው። ይሄ የሚሆነው ምንድን ነው? አጻጻፉ order ኡ እዚህ ጋር -1 ቀድሟል፣ እዚህ ጋር two ይከተላል፣ እዚህ ጋር two ቀድሟል፣ ይሄ -1 ቀድሟል። ስለዚህ የመጀመሪያው point ሁል ጊዜ የ x value ን ስለሚያሳይ ይሄም የ x value ን ነው የሚያሳየው፣ ይሄም የ x value ን። ስለዚህ order ኡ ሲጻፍ ስነ ስርዓቱ ካልተጻፈ የተለየ ቦታ ሊሆን ይችላል ማለት ነው። ስለዚህ order ኡ አጻጻፉ ለሰዎች መግባቢያ እንዲሆን ታስቦ የተሰራ ስለሆነ ሁል ጊዜ የሚጻፈው የመጀመሪያው coordinate ዋጋ ነው ማለት ነው። ሁለተኛው ላይ የሚጻፈው ደግሞ የሁለተኛው coordinate ዋጋ ነው። ስለዚህ two ላይ ነው ያለው፣ two ላይ ማለት ነው። ይሄኛው point ደግሞ ያለው one ላይ ነው። One ሁለተኛው point። ይሄኛው ደግሞ -1 ላይ ነው ያለው፣ -1። ስለዚህ የምንጽፍበት order የ point ኦቹን ቦታ ይወስናል ማለት ነው። -1 2 is different from that of 2 minus 1. Thus we can say that x comma y and y comma x are two different ordered pairs. ስለዚህ x እና y እና y እና x የተለያዩ order pair ወይም ጥምሮች ናቸው። የተለያዩ order pairs ናቸው። የተለያዩ ጣምራዎች ናቸው። Representing two different points፣ ሁለት point ኦችን ወይም ሁለት ቦታዎችን የሚያመላክቱ ሁለት የተለያዩ ጣምራዎች ናቸው ማለት ነው። Plot the points whose coordinates are given on a Cartesian coordinate system. እዚህኛው ላይ Cartesian coordinate system እነኚህ point ኦች እዚህ ላይ ስላላችሁ ማለት ነው። ይሄ ክፍል assignment ስለሆነ እንዳለ አልሰራውም፣ ግን እየቀየርኩ ለመስራት እሞክራለሁ። ለምሳሌ ሶስት እና አራትን ብንስል x ሶስት የሚሆነው እዚህ አልፎ ነው። ይሄ አንድ ነው፣ ይሄ ሁለት ነው፣ ሶስት እዚህ አካባቢ ነው። ስለዚህ አራት ደግሞ ወደ ላይ ነው። ይሄ ሁለት ነው፣ ሶስት እዚህ አካባቢ፣ አራት እዚህ አካባቢ ይሆናል። ስለዚህ point ኡ የሚሆነው እዚህ አካባቢ ነው ማለት ነው። ሶስት x value ሶስት ነው። x value ሶስት ላይ ነው። Y value ደግሞ አራት ላይ ነው ማለት ነው። ይሄ x value ነው፣ ይሄ y value ነው። ዜሮ minus አምስት ብንስል ደግሞ የ x value ዜሮ የሚሆነው እዚህ ጋ ነው። የ y value አምስት minus አምስት የሚሆነው somewhere እዚህ ጋ ነው። -5 ይሄኛው የምንጠቅለው አንድ ሁለት ሶስት እያለ ስለዚህ point ኡ የሚገኘው እዚህ አካባቢ ነው ማለት ነው። እና እነኝህን ስዕሎች በማስመሪያ ወረቀት ላይ coordinate system ሳላችሁ በኋላ እነኝህን መስመር point ኦች coordinate system ኡ ላይ ለማሳየት መሞከር አለባችሁ ማለት ነው። Assume the four quadrants represent the following four regions of Ethiopia. እነኚህ አራት quadrant ኦች፣ ይሄ quadrant አንድ ነው። ይሄ quadrant ሁለት ነው። ይሄ quadrant ሶስት ነው። ይሄ quadrant አራት ነው። እነኚህ የተለያዩ የኢትዮጵያን ክልሎች የሚወስኑ ቢሆኑ ለምሳሌ quadrant አንድ አዲስ አበባ ነው ማለት ነው። ይሄኛው ይሄ አዲስ አበባ ነው። Quadrant two አምሃራ ነው ይሄኛው ማለት ነው። እና quadrant three ደግሞ ኦሮሚያ፣ quadrant four ደቡብ ክልሎች ነው። እና እነኚህ እነዚህ ቢወክሉ can you identify in which region the point lies? አንድ point የትኛው region እንደሆነ ማወቅ ትችላላችሁ ወይ ነው። ለምሳሌ ሁለት ሁለት የሚባል point ካለን ሁለት ሁለት የሚኖረው x ሁለት y ም ሁለት ነው፣ እዚህኛው ክልል ነው። ስለዚህ ይሄ ክልል ደግሞ quadrant አንድ አዲስ አበባ ስለሆነ አዲስ አበባ ውስጥ ነው ያለው ማለት ነው። በሁለት ሁለት የሚወከለው። -2 -2 ቢሆን ደግሞ x -2 የሚሆነው እዚህ ጋ ነው።
y minus ሁለት የሚሆነው እዚህ ጋር ነው። ስለዚህ እዚህኛው ክልል ነው ያለው ማለት ነው። Quadrant 3 ነው። Quadrant 3 ደግሞ ኦሮሚያ ክልል ነው የሚኖረው ማለት ነው። ስለዚህ እነኚህ point ኦች የተሰጡትን የትኛው ክልል እንዳሉ ማወቅ ይችላላችሁ። ይሄ ማለት እንዴት ነው? ለምሳሌ Cartesian coordinate system ቢኖር እና የኢትዮጵያ ካርታን እንዲህ መሳል ይቻላል እዚህኛው system ላይ ማለት ነው። ስለዚህ እዚህ ጋር ትግራይ ክልል አለ፣ ወደዚህ አማራ ክልል አለ፣ ወደዚህ ኦሮሚያ ክልል አለ እና ቦታዎቹን ከከፋፈልን በኋላ እዚህኛው ቦታ የሚኖር ሰው ቤትን በዚህ coordinate system ማመልከት እንችላለን ማለት ነው። ስለዚህ coordinate system ኡ በአግባቡ ከጻፍነው ያ ሰውዬ ያለበትን ቦታ ሄደን ማግኘት እንችላለን ማለት ነው። አንድ ቦታ ከአንድ ቦታ ወደ አንድ ቦታ ለመሄድ navigate እያደረግን በመኪና በምንም coordinate system ያስፈልገናል ማለት ነው። ስለዚህ navigation system ኦች፣ የመኪና navigation system ኦች የሚሰሩት ሁሉም በ coordinate system ነው። የዓለም የምድር አቀማመጥ ተከፋፍሏል። ስለዚህ ያ የተከፋፈለ ስለሆነ አንድ ቦታ ከሌላ ቦታ የተለያየ x እና y coordinate አለው ማለት ነው። እንዲሁም z ም ይኖረዋል። Z ለ navigation አስፈላጊ ባይሆንም ከፍታውም ይኖራል ማለት ነው። ይሄኛው ወደዚህ ያለውን ቁመት ቦታ location፣ ይሄኛው ወደዚህ ከምድር ወገብ ጀምሮ፣ ይሄኛው ደግሞ የመሬቱን ከፍታ መጠን ይገልጻል ማለት ነው። ስለዚህ በዚህ እንደዚህ በማስቀመጥ coordinate system አንድ ቦታ በየትኛው አካባቢ እንደሚገኝ ማወቅ ይቻላል ማለት ነው። እና እነኚህን point ኦች እዚህ ላይ በማየት የትኛው ቦታ እንደሆነ ለመናገር ሞክሩ። Basic concept of relations ይላል። ይሄ የ relation የመጀመሪያው ጽንሰ ሀሳብ ነው። ይህን በመጀመሪያው ክፍል ስላየነው አልደግመውም፣ ራሳችሁ አንብቡት። እዚህ ጋ activity ተጽፏል። Activity ውን ለመስራት እንሞክራለን። ቁጥሮቹን ለመለወጥ እሞክራለሁ። Let A contains the elements of 1, 2, 4, 6, 7 and B contains the elements of 5, 12, 7, 9, 8, 3። እነዚህ ጋር የተለያዩ ቁጥሮች ተሰጥተዋል። ለምሳሌ እዚህ ላይ አንዳንድ እንጨምርባቸው፣ ሶስት፣ አምስት እናደርገው፣ ይሄን ሰባት፣ ስምንት። እኔ በእነኚህ ነው የምሰራው፣ እናንተም በእነኚህ ትሰራላችሁ። እዚህ ጋር ስድስት፣ 13፣ ስምንት፣ 10፣ ዘጠኝ፣ አራት ይሆናል ማለት ነው። እኔ በእነኚህ እሰራለሁ፣ እናንተ በእነኚህ ትሰራላችሁ። List all order pairs x y፣ order pair ኦቹን ጻፍ ነው የሚለው። ስለዚህ ከዚህ አንድ ከዚህ አንድ እየወሰድኩኝ which satisfy each of the following sentences where x is an element of A። X የሚባለው ይሄኛው A ነው ብለናል። X የሚባለው የዚህኛው አባል ነው። Y የሚባለው ደግሞ y is an element of B፣ ይሄ ደግሞ B ነው ብለናል። ስለዚህ y ደግሞ የ B አባል ነው። ስለዚህ order pair ጻፉ ነው የሚለው። Which satisfies each of the following sentences፣ እነኝን መስፈርቶች የሚያሟሉ order pair ኦችን ወይም ጥምሮችን ነው የምንጽፈው ማለት ነው። ለምሳሌ እዚህ ጋር x is greater than y እንላለን። ከዚህ ውስጥ x ነው ብለናል። እነኚህ አባላቶቹ x ናቸው፣ እነኚህ y ነው። ከዚህ ውስጥ y ውስጥ ያሉ የሚበልጡ ቁጥሮች እንፈልጋለን ማለት ነው። ለምሳሌ ሁለት የሚበልጠው ቁጥር የለም። ስለዚህ ሁለትን አንወስድም፣ ሶስትም የለም፣ አምስት የሚበልጠው ቁጥር የለም፣ አለ፣ አራት አለ። ስለዚህ ለምሳሌ አምስት እና አራት፣ አምስት እና አራት የመጀመሪያውን x is greater than y፣ x is greater than y በሚለው ውስጥ መስፈርት የሚያሟላልን ለምሳሌ አምስት ከመጀመሪያው ከ A አምስት እንወስዳለሁ፣ ከ B ውስጥ ደግሞ አራትን ብወስድ ይሄ order pair 5 4 የሚለው order pair ይሄንን መስፈርት ወይም criteria ያሟላል ማለት ነው። ስለዚህ ብዙ መጻፍ ይቻላል። አሁን እዚህ ውስጥ ለምሳሌ ሰባትን ብወስድ ሰባት እንወስዳለሁ።
እዚህ ለምሳሌ ስድስትን መውሰድ ይችላለሁ። ስድስትን መውሰድ ይችላለሁ። ይሄ መስፈርት ይሄኛውን criteria x is greater than y፣ እነኚህ የ A አባላት x ስለሆኑ የ B አባላት ደግሞ y ስለሆኑ ይሄን መስፈርት ያሟላል ማለት ነው። ስለዚህ እንዲህ እያደረኩኝ ብዙ መዘርዘር ይችላለሁ ማለት ነው። ለምሳሌ መጨመር ይችላለሁ። ሰባትን ራሱን ወስጄ ሰባት እና አራትን ልወስዳቸው ይችላለሁ። አራት እዚህ ውስጥ አለኝ፣ ሰባት እዚህ ውስጥ አለኝ። በድግግሞሽ ቢሆንም እንዲህ እያደረኩኝ ብዙ ጥምሮችን የመጀመሪያውን criteria የሚያሟሉ ጥምሮችን መስራት እችላለሁ ማለት ነው። ሁለተኛው መስፈርት ደግሞ እንደሚለው the sum of x and y is odd፣ የ x and y ድምር x plus y odd number መሆን አለበት ማለት ነው። ስለዚህ ከ x አንድ ቁጥር ወስጄ ለምሳሌ ሁለት ብወስድ የሆነ አንድ ቁጥር ስጨምርበት odd number ከሆነ እሱን ወስደዋለሁ ማለት ነው። Even number ሲጨመር odd number ነው odd number የሚሰጠው። ስለዚህ ይሄ even ነው። ስለዚህ odd ያለው እዚህ ውስጥ 13 ነው። ስለዚህ ሁለት እና 13 ይሄንን መስፈርት ያሟሉልኛል። ምክንያቱም ሁለት ሲጨመር 13 15 ነው። 15 ደግሞ odd number ስለሆነ x እና y አንድ pair ordered pair ይሄ ነው ማለት ነው። ከዚህ ውስጥ ሶስት ብወስድ ከዚህኛው ውስጥ ስድስት ብወስድ ሶስት እና ስድስት ዘጠኝ ስለሆነ ይሄም odd number የሚለውን ያሟላልኛል። አምስት ብወስድ አምስት እና ስምንት 13 ነው። ስለዚህ አምስት እና ስምንት 13 ነው። ይሄም x ነው፣ ይሄ y ነው። የ A አባል ነው፣ ይሄ የ B አባል ነው። እንዲህ እያደረኩኝ ብዙ ቁጥሮችን መውሰድ ይችላሉ ማለት ነው፣ መስራት ይችላሉ። Y is a multiple of x፣ y የ x ብዜት ነው። Multiple of x ለምሳሌ እዚህ ውስጥ ሁለት ብወስድ ሁለትን በአንድ ባባዛው ሁለት ነው። ሁለት የለኝም። ሁለት በሁለት ሳባዛው አራት ነው። ስለዚህ አራት አለኝ። ስለዚህ አራትን መውሰድ እችላለሁ። Y የምንለው ይሄኛው ነው። ይሄ x ነው። Y is a multiple of x፣ ሁለት የአራት የሁለት ብዜት ነው። ሁለት ጊዜ ሁለት አራት ስለሆነ ማለት ነው። ወይም ደግሞ ሶስትን ብወስድ ከዚህኛው ደግሞ ዘጠኝን ብወስድ ዘጠኝ የሶስት ብዜት ነው። ምክንያቱም ሶስት ጊዜ ሶስት ዘጠኝ ስለሆነ ማለት ነው። እንዲሁም ሁለትና ስምንትንም መውሰድ እችላለሁ። ሁለት ጊዜ አራት ስምንት ስለሆነ eight is a multiple of two ማለት ነው። እንዲህ እያልኩኝ order pair ኦችን አወጣለሁ ማለት ነው። እናንተ assignment ስትሰሩ በዚህኛው በታችኛው መስራችሁ ለመስራት ትሞክራላችሁ። X is half of y ይላል የሚቀጥለው መስፈርት። X is half of y ማለት y ን ለሁለት ሳካፍል y ሲካፈል ለሁለት x ይሆናል ማለት ነው። ስለዚህ ይህን መስፈርት የሚያሟሉልኝን ደግሞ እፈልጋለሁ ማለት ነው። ከ order pair ኦች ውስጥ x y ን መጥቼ ይሄንን ለምሳሌ ለሁለት ሳካፍለው ሶስት ነው። ስለዚህ ሶስት አለኝ። ስለዚህ ሶስት እና ስድስትን ብወስድ x is half of y ልክ አይደለም። ይሄ y is half of x ነው። ስለዚህ x ን ነው ለሁለት ማካፈል አለብኝ። x ሲካፈል ለሁለት y፣ no, half of y ነው የሚለው። X is half of y ስለሆነ x y over two ነው። ስለዚህ ይሄ ልክ ነው። ሶስት ስድስት ቢሆን x is half of y፣ ሶስት የስድስት ግማሽ ስለሆነ ያን መስፈርት ያሟላልኛል ማለት ነው። እንደገና ደግሞ እዚህ ውስጥ መጥቼ ስምንት ብፈልግ ስምንት ሲካፈል ለሁለት አራት ነው። አራት የለኝም። ስለዚህ የዛ የለኝም። 10 ሲካፈል ለሁለት አምስት ነው። አምስት አለኝ። ስለዚህ አምስት እና 10ን እወስዳለሁ ማለት ነው። ስለዚህ x is equal to half of y ወይም x የ y ግማሽ ነው የሚለውን መስፈርት ያሟላል ማለት ነው። ይሄ order pair። ሌላ ዘጠኝን ለሁለት ማካፈል decimal ስለማገኝ እተወዋለሁ። አራት እና ሁለትን መውሰድ ግን ሌላ pair ይሆንልኛል ማለት ነው። ሁለት እና አራት x የ y ግማሽ ነው ማለት ነው።
ስለዚህ እንደዚህ እያደረግን pair ኦችን መፍጠር እንችላለን ማለት ነው። እዚህ ላይ በተሰጡ ቁጥሮች መሰረት እንድትሰሩ እጋብዛችኋለሁ። In activity 1.1 we have observed the following. Activity 1.1 ላይ የተመለከትነው ምንድን ነው? In the case of relations between objects and patterns, order is important. በግንኙነቶችን ወይም ዝምድናዎችን በምንገልጽበት ጊዜ የ objects የቁሶችን ወይም የ pattern ኦችን ዝምድና በምንገልጽበት ጊዜ pattern ድግግሞሽ የድግግሞሽ ወይም የእቃዎችን ወይም object ኦችን ዝምድና በምንገልጽበት ጊዜ order ኡ የምንገልጽበት order important ነው ማለት ነው፣ አስፈላጊ ነው። ስለዚህ አምስት እና አሁን ለምሳሌ x half of y የሚለው ላይ ቅድም የወሰድነው ሁለት እና አራት ነው ወስደናል። ስለዚህ x ይሄ ነው፣ y ይሄ ነው። X half of y የሚለው true ነው፣ ትክክል ነው። ግን order ኡን ብናዛባው አራት እና ሁለት ብናደርገው x half of y የሚለው false ይሆናል ማለት ነው። ስለዚህ የምንገልጽበት order፣ ቁጥሮችን የምናስቀምጥበት order አስፈላጊ ነው ማለት ነው። Relation establishes pairing between objects። ዝምድና የሚመሰረተው ሁለት ነገሮችን በማጣመር ነው ማለት ነው። ስለዚህ የቤተሰብ ዝምድና የሚመሰረተው እናትና አባት ሲጣመሩ ነው። እንዲሁም የንግድ ዝምድና ወይም የንግድ ግንኙነት የሚፈጠረው ገዢና ተገዢ ሲገናኙ ነው። ስለዚህ እነዚህ ግንኙነቶችን ለመፍጠር pair ወይም ማጣመር ያስፈልጋል ማለት ነው። Therefore, from a mathematical standpoint, the meaning of a relation is given below. በዚህ ምክንያት ከሂሳባዊ እይታ አንጻር የ relation ትርጉም በሚከተለው መንገድ ይገለጻል። A relation is a set of ordered pairs. Relation የምንለው የብዙ ስብስቦች ነው፣ የጥምሮች ስብስብ ነው። ስብስብ ከዚህ በፊት ዘጠነኛ ክፍል ላይ ተምራችኋል ይመስለኛል። ስለዚህ relation የምንለው የብዙ ጥምረቶች ስብስብ ነው። ለምሳሌ x is half of y የሚለውን ብንወስድ፣ half of y ብንወስድ ለምሳሌ ለሁለት አራት ነው የሚሆነው። እንደገና ለሶስት ስድስት ነው የሚሆነው። እንደገና ለአራት ስምንት ይሆናል ማለት ነው። ስምንት ሲካፈል ለሁለት አራት ስለሆነ፣ ስለዚህ እነኚህ ተመሳሳይ የሆኑ ጥምረቶች ምን ይፈጥራሉ ማለት ነው? ተመሳሳይ የሆኑ የጥምረት ስብስቦች relation ወይም ዝምድናን ይፈጥራሉ ማለት ነው። ወይም ደግሞ እናት አባት እናት አባት ከየቤተሰቡ mother father ቢወሰድ የእናትና የአባት ጥምረትን የያዘ ግንኙነት ይኖራል ማለት ነው። እና relationship በሂሳብ ውስጥ R በሚለው ፊደል ይገለጻሉ ማለት ነው። እዚህ ጋር assignment ኦች ተሰጥተዋል። እነሱን የሚቀጥለውን ክፍል ከማየታችሁ በፊት ለመስራት ሞክሩ። የሚቀጥለው ክፍል ላይ ገለጻ ለማድረግ እሞክራለሁ። ስላዳመጣችሁኝ አመሰግናለሁ።